ሰላም፣ እንደምን አመሻችሁ። የፍርሃት መድኃኒት። አዎ፣ ፍርሃት ለወረራቸው፣ ብቸኝነት ላጠቃቸው፣ ደስታ ለራቃቸው ሁሉ ዋነኛው መድህን ነው ብዬ የማምነው ምን መሰለሽ? ወደ ውጭ መውጣት። አዎ፣ ያለምንም ማመንታት ወደ ውጭ መውጣት። ከሰፊው ሰማይ ምስጢሯ ተገልጦ ከማያልቀው ተፈጥሮና የዚህ ሁሉ ተአምር አድራጊ ፈጣሪ ከሆነው ከእግዚአብሔር ጋር ብቻቸውን ጸጥተኛ የመንፈስ ግንኙነት ማድረግ ወደሚችሉበት ወደ ውጪ መውጣት። ምክንያቱም ይህን ሲያደርግ ብቻ ነው አንድ ሰው የዚችን ዓለም ምስጢር ማለትም እየሆነ ያለው ሁሉ መሆን ስላለበት መሆኑንና ለእኛ ለሰው ልጆች ከሚታየን ባሻገር የእግዚአብሔር ሰፊና በጎ ዓላማ እየተከናወነ መሆኑን መገንዘብ የሚችለው። አዎ፣ ይህ ታላቅ መለኮታዊ ግብር እስካለ ድረስ ምድራዊው ተጨባጭ ሁኔታ ምንም ይሁን ምን እያንዳንዱ ሐዘን ምንጊዜም የየራሱን ተጨባጭ መጽናናት ሊያገኝ የማይችልበት ምንም ምክንያት እንደሌለ እርግጠኛ ነኝ። ከዚህም ሌላ ተፈጥሮ ሁሉንም ችግሮች የምታስተካክልበት የራሷ ረቂቅ ምትሃት አላት የሚል ጠንካራ እምነት አለኝ። ከአና ማስታወሻ የተወሰደ። ሽንፈትና ድል። ውድቀት አፉን የከፈተ መቃብር የሚመስል በሱ ጥንካሬ ሳይሆን በአንተ አለመዘጋጀት ነው። ስለዚህ አንድ ነገር ላይ ችክ አትበል። ሌሎች ችሎታዎችን፣ ስጦታዎችን ፈልገህ ድረስባቸው። እንዲህ ብሆን እንዲህ አደርጋለሁ ብለህ በቅድሚያ ተዘጋጅ። የንጹሕ ነፍስህን ደህንነት ለመጠበቅ ስትል እኮ በስጋ ላይ ውድቀትን በፈቃደኝነት የምትጋብዝበት ሁኔታ መኖር አለበት። እዚህ ግባ በማይባል በምድራዊ ስራው ብቃትም ሆነ ከሰማያዊ ነፍሱ ጥራት ውስጥ ወደ አንተ ውቅያኖስ ጠብ የሚል ነገር በሌለው የገንዘብ ወንዝ ውስጥ በሚንቦጫረቅ አለቃ ስር የነፍስህን ነፍስ እያስረገጥክ ከምድሪቱ ልብ ውስጥ የፈለቀውን የራእይን ፍቅር ልትሰጠው በማትችለው አዛባ ስራ ውስጥ የስብዕናን ነፃነት ክንፎች ከምታርመጠምጥ ይልቅ የውስጣዊ አንተነትህን መዓዛ በሰፊው የነፃነት ሰማይ ውስጥ እየረጨ መቅደስ ደጃፍ ተቀምጠ ስራቸውን በፍቅር ከሚሰሩ ሰዎች እጅ ምጽዋት ብትለምን ይሻልሃል አልተባልክም እንዴ? ስራዬን አጣለሁ ብለህ ትንፋሽን መሰብሰብ፣ ዳቦ እቸገራለሁ ብለህ ክንፍህን ማጠፍ አያስፈልግም። ስለዚህ ወፎችን በሰማይ ወደሚያንሸረሽረው፣ ውሃን ከሰማያት እምብርት ወደሚያዘንበው፣ ከምድሪቱ ልብ ውስጥ በየአይነቱ ምግብና መድኃኒትን ወደሚያወጣውና ድሮም ሆነ ዛሬ እንዲሁም ወደፊት የኖረውና የሚኖረው ሕይወትን በምድር ላይ በበተነባት በዚያችው በመጀመሪያይቱ ሰዓት ውስጥ ወደ ሆነው ወደ ታላቁ እግዚአብሔር ፊትህን አዙር። የዳቦውን ጅራት ላለመልቀቅ የአለቆችን አስከፊ ጥላ ተከትለ ወደ ታችና ቁልቁል ብቻ እያየ መኖር የውድቀት ሁሉ ውድቀት ነው። መውደቅና አለመውደቅ፣ ማሸነፍና መሸነፍ ማለት ዳቦ ማግኘትና አለማግኘት ነው እንዴ? ሰው በዳቦ ብቻ ይኖራል ያለው ማን ነው? ቪዲዮውን እስከ መጨረሻው ለተከታተላችሁ እያመሰገንን like፣ share፣ comment እና subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። ውድ ተመልካቾቻችን ሁሌም እንደምንላችሁ subscribe በማድረጋችሁ የምታጡት አንዳች ነገር የለምና ይህን ከማድረግ ወደኋላ አትበሉ። ይህ ቪዲዮ ለአንድ ለምታውቁ ሰው ሊጠቅም ይችላልና share አድርጉለት። መልካም ምሽት ይሁንላችሁ። ቻው።